بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. ስለ ኢማሙ ነሰፊ ኪታብ ሸርሕ ትንታኔ ላይ ያለነው። ወደ መጨረሻ አንስተነው የነበርነው الدليل على حدوث العالم፣ ዓለም መክሉቅ እንደሆነ ፍጡር እንደሆነ ዓቅላዊ ማስረጃ እየጠቀስን ነበር። ኢንሻአላህ ከቆምንበት እንቀጥላለን። ምን ይላሉ ሙአሊፉ ሐፊዘሁ ላሁ ተዓላ? ወልአዕያን إما مركبة من جزئين فأكثر ويسمى المركب جسما أو غير مركبة كالجوهر. العالم أعيان እና أعراض እንደሆኑ፣ ዓለም የሚባለው ነገር አካላት ወይም ደግሞ ዓይን የሚባለው ነገር እና እንዲሁም የዚህ ባህሪ ወይም ሲፋቶቹ እንደሆኑ አንስተናል። አዕያን የምንላቸው ነገሮች ኢማ ሙረከበ ሚን ጁዝአይን ከሁለት ጁዝኦች ወይም ከዚያ በላይ፣ ፈአክሰር ከዚያ በላይ ከሆኑ ክፍልፋዮች የተገጣጠሙ ሊሆኑ ይችላሉ። ይሄ ሙረከብ የሆነውን ነገር ስሙን ጂስም እንለዋለን። ወዩሰመ ልሙረከቡ ጂስማ፣ ይህ ሙረከብ የሆነው ነገር ጂስም ወይም አካል ተብሎ ይጠራል። ስለዚህ የጂስም ተርኪብ የጂስም ታዕሪፍ ወይም ደግሞ ገለጻው ተርኪብ ከሚለው የማይርቅ ነው። አልጂስሙ ሙረከብ፣ ጂስም የሚባለው ነገር የተገጣጠመ ከሆኑ ነገሮች የተቀናበረ እንደሆነ እናውቃለን። አው ገይሩ ሙረከበቲን ከልጀውሃር፣ ወይም አዕያን ምንላቸው ገይር ሙረከብ የሆነውንም ዓይን እንለዋለን። ከልጀውሀሪ ሲባል ከልጀውሀሪ ልፈርዲ ማለት ነው። አልጀውሀሩ ልፈርድ ብለን የምንጠራው ወይም አተም ሊሉት ይችላሉ። በዚያ መልኩ የምንገልጸው الذي وصل إلى النهاية في القلة ማለት ነው። أو في الصغر በትንሽነት መጨረሻ ደረጃ የደረሰ ሁለት ቦታ መሰንጠቅ መከፈል ማይችል ይሄ ነጠላ የሆነ ጀውሀር ይባላል። አልጀውሀሩ ልፈርዱ ነጠላ የሆነ ጀውሀር እሱንም ዓይን እንለዋለን። ወልጀውሀሩ ፊ ሉገቲ አልአስል፣ ጀውሀር ማለት በቋንቋ አልአስል ማለት ነው፣ መሰረት ተብሎ ይጠራል። ወፊ እስጢላሕ ልሙተከሊሚን الجزء الذي لا يقبل الانقسام من التناهي في القلة። በሙተከሊሞቹ አገላለጽ ቋንቋ በእነሱ አጠቃቀም ሙተከሊሞች ሲባል ዑለማኡ ተውሒድ ማለት ነው። ዑለማኡ ኡሱል ዲን የተውሒድ ዑለማዎች፣ የኡሱል ዲን ዑለማዎች በዚህ ጉዳይ ላይ ማሂር የሆኑት እነዚህ ትልልቆቹ የተውሒድ ልሂቃን በእነሱ አጠቃቀም ጀውሃር የሚለውን በምን ማዕና ነው የሚጠቀሙበት? الجزء الذي لا يقبل الانقسام من التناهي ከማነሱ የተነሳ ተከፍሎ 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 የመጨረሻ ደረጃ ደርሶ ከሱ በኋላ ሁለት ቦታ በማይከፈልበት መልኩ የደረሰ ጁዝእ ያ ክፍል እሱን ጀውሃር ብለው ይጠሩታል። من التناهي في القلة ويقال له الجوهر الفرد። አንዳንዴ ጀውሃር ብቻ ይሉታል፣ አንዳንዴ ደግሞ الجوهر الفرد ብለውም ይጠሩታል። ነጠላ የሆነው ጀውሃር። وإنما سمي الجوهر لأنه أصل الأجسام። ሁል ጊዜ ቋንቋዊ ስያሜና እስጢላሓዊ ስያሜ ወይም ዑለማዎች የአንድ ዘርፍ የእውቀት ዘርፍ የተውሂድ ሊሆን ይችላል፣ የናሕው ሊሆን ይችላል፣ የሰርፍ ወይም ደግሞ የፊቅህ ሌሎችም ዘርፎች ላይ ያሉ ዑለማዎች እርስ በርሳቸው የሚግባቡባቸው ቋንቋዎች ወይም መግባቢያ ቃላቶች አሉ። አንድን ነገር የሚሰይሙበት ስያሜ አለ። እነዚህ ስያሜዎች ከቋንቋዊ ስያሜ በጣም የራቁ አይሆኑም፣ ቁርኝት ያላቸው ነው የሚሆኑት። አሁን ለምሳሌ ሸርዕ ላይ ሰላህ ምንለው ነገር አለ። الصلاة في الشرع ምንድን ነው ከተባለ هي الأقوال والأفعال المفتتحة بالتكبير المختتمة بالتسليم። ንግግሮች፣ ምንቀራቸው ነገሮች፣ እንደገና በተግባር ምንሰራቸው ነገሮች በተክቢራ ተጀምረው በማሰላመት የሚጠናቀቁ፣ ይህንን ሰላት ሸርዓን በዚህ መልኩ ይሰየማል። እንደ ቋንቋ الصلاة هي الدعاء بخير፣ በኸይር ዱዓ ማረግ። وصل عليهم إن صلاتك سكن لهم، يعني ادع لهم بخير። እና ዱዓ በመልካም ዱዓ ማድረግ ሰላህ ይባላል። ሁለቶቹ ቁርኝት አላቸው ወይ? ሸሪዓዊ ትርጓሜውና ቋንቋዊ ትርጓሜ ሲባል አዎ፣ لأن الصلاة تتضمن الدعاء፣ ውስጧ ምን አለ? ዱዓ አለ። ሰላት እኛ በተክቢራ ጀምረን በማሰላመት ምንጨርሳት ሰላት ውስጧ ዱዓም ጭምር ስላለ ከዚያ ጋር ተያያዥነት ያላቸው ነገሮች አሉ። እዚህ ጋም አልጀውሃር የሚለው ቃል እንደ ቋንቋ ሰዎች አተረጓጎም አስል ማለት ነው። ጀውሃሩ ሸይ ሲባል አስሉ ሸይ ማለት ነው። እንደ ሙተከሊሞቹ የተውሂድ ዑለማዎች እንደነሱ አገላለጽ ደግሞ ጀውሃር ምንድን ነው ስንል ከማነስ የተነሳ መጨረሻ ደረጃ የደረሰ ትንሹ ጁዝእ ነው ተባለ። በሁለቱ ስያሜዎች መካከል እስጢላሒ የሆነውና ሉገዊ የሆነው እንለዋለን። በሁለቱ መካከል ارتباط አለ ወይ ከተባለ አዎ አለ። ይህንንም ይሄ የመጨረሻው ጁምላ ያብራራዋል። وإنما سمي الجوهر، يعني إنما سمي هذا الجزء الذي وصل إلى النهاية في القلة الجوهرة። ጀውሃር የሚባል ስያሜ የተሰጠው ለምንድን ነው? لأنه أصل الأجسام፣ የጅስም መሰረት ስለሆነ ነው። ይሄው جوهر الفرد فإنها تحصل من جوهرين فأكثر، فإنها أي الأجسام አጅሳሞች አካላት በትንሹ ከሁለት ጀውሃሮች ውቅር ከነሱ ተገናኝ የነሱ ግንኙነት ወይም ደግሞ ተርኪብ የሚጀመር ነው። ሁለት ጀውሃሮች በአንዳንድ ዑለማዎች ታዕሪፍ الجسم ما تركب من جوهرين فأكثر በሚለው ሲኬድ ከሁለት እና ከዚያ በላይ ከሆኑ ጀውሃሮች ተዋቅሮ የተሰራ ወይም የተገጣጠመ ነገር ጅስም ይባላል ከተባለ፣ ስለዚህ ሁለቶቹ ጀውሃሮች ለጅስም አስል ሆኑ ማለት ነው። ይሄኛውና ይሄኛው ጀውሃር አንድ ላይ ሆነው ለጅስም መሰረት ሆኑት። ፈተሲሩ ቃቢለተን ሊልንቅሳም፣ ሙረከብ የሆነ ጊዜ መከፈል፣ መሰነጣጠቅ፣ አጅዛእ መሆንን ይቀበላል። ወዩዓበሩ ዐንሁ ቢልጁዝእ አለዚ ላ የተጀዛእ፣ ይሄ ጀውሃሩል ፈርድ ብለን የጠራ ነው። አልጁዝኡ አለዚ ላ የተጀዛእ ብለንም እንጠራዋለን። በዚህ መልኩም እንገልጸዋለን። አልጀውሃሩል ፈርድ ይባላል፣ አልጀውሃር ይባላል፣ አልጁዝኡ አለዚ ላ የተጀዛእ ይባላል። ሁለቱም ሶስቱም ስያሜዎቹ ናቸው። ወቡርሃኑ ሑዱስ ልዓለም፣ እሺ ዓለም ሓዲስ መሆኑን፣ መክሉቅ መሆኑን፣ ፍጡር መሆኑን ያወቅንበት፣ ዓለም ፍጡር መሆኑን ያወቅንበት መረጃ ምንድን ነው ከተባለ ሁወ ሙላዘመቱሁ ሊልአዕራድ ልሓዲሳ፣ ምን መሆኑ ነው? ማንኛውም ጅስም አነሰም ተለቀም ማንኛውም ጅስም የማይነጠለው የሆነ ከሱ የማይለይ የሆነ አዕራድ አለው። አዕራዶች ያኒ እሱ ላይ ይከታተላሉ፣ ይተካካሉ። ለምሳሌ ሁሌ انفكاك የማይሆን ከሱ የማይነጠል عرض ምንድነው ይባል? ሐረካና ስኩን። አንዱ ከሌለ አንደኛው ይኖራል፣ ይሄኛው ከሌለ ይሄኛው ይኖራል። የግድ ነው። الحركة عرض والسكون عرض። ሱኩንና ሐረካ ደግሞ የሚመጡና የሚጠፉ ነገሮች ናቸው። የሚገኙና የሚጠፉ ነገሮች ናቸው።
የሚንቀሳቀስ የነበረው ጂስም ሲረጋ ذهبت الحركة وجاء السكون አይደለ? እንቅስቃሴ የሚባለው ነገር ሄደ፣ እርጋታ የሚባለው ነገር ተከተለ። ይሄ እርጋታ የሚባለው ነገር መምጣቱ ይሄው ሐዲስነቱ ማረጋገጫ ነው። ሐዲስ ነው። ሐደሰ السكون አይደለም? ኢዘን ያኛው ደግሞ የሄደው ደግሞ ሐረካ የምንለው ነገር ደግሞ በመሄዱ ምክንያት ሐዲስ እንደሆነ አወቅን። فالطارئ منهما الدليل التفصيلي على وجود الله ላይ አይታችሁታል። فالطارئ منهما أي من الحركة والسكون ከእርጋታና ከሱኩን አንደኛው የመጣው አሁን የተገኘው حادث لطريانه ምክንያቱም ሐዲስ ነው፣ ይኸው እያየነው ነው፣ ያልነበረ ነገር መጣ። فإذن هو حادث. فالسابق منهما حادث لعدمه ከሱ በፊት የነበረው ደግሞ በመሄዱ ምክንያት ሐዲስ መሆኑን አወቅን። ኢዘን አልሐረከቱ ወሱኩን እንቅስቃሴና እርጋታ ዓረዳን ሙላዚማኒ ልልጅስም ከጅስም የማይነጠሉ አንዱ ሲሄድ አንዱ ይተካል። ጂስም ሆኖ ገይሩ ሙተሐሪክ ወላ ሳኪን የሚባል የለም። አካል ሆኖ የሚንቀሳቀስም የሚረጋም ያልሆነ ተብሎ የሚታሰብ አይኖርም በፍጹም ላ ዩጀድ። ማንም ሰው ዓለም የሚመለከት ዓለም ጂስምና ጀውሃር ነው ብለናል አይደለም? አጅሳሞችን የማይረጋም የማይንቀሳቀስም ጂስም ተብሎ የሚባል የለም። ኩሉ ጅስሚን የተሐረከ ወየስኩን አይደለም? አንዳንዴ እርጋታን ላዚም አድርጎ ለረጅም ጊዜ የሚቆይ ይኖራል። አንዳንዴ መንቀሳቀስን ሁል ጊዜ የሚያደርግ ይኖራል። ወሀከዛ ለምሳሌ ሰው የተሐረኩ ወቅተን ወየስኩኑ ወቅተን። እኛ ያው አካላዊ ዛሂራችን ረጋ ብንልም ልባችን አይረጋም ራሱ እስክንሞት ድረስ። እሱ ደግሞ ስራውን ይሰራል አይደለም? ልባችን ሁሌ እንደሰራ ነው፣ እንደተንቀሳቀሰ ነው። እንደ ከዋክብቶች ያሉት ደግሞ ዳኢመቱል ሐረካ ናቸው። ዳኢመቱል ሐረካ ማለት ሁሌ ከእንቅስቃሴ አይወገዱ፣ ሁሌ ይሽከረከራሉ ከዋክብቶች። ሐታ ነጅሙል ቁጥብይ ይሄ ጂሃቱል ቂብላን ወይም ደግሞ ጂሃቱ ሺማል እንበል፣ እንደ ሀገራችን ወደ ሺማል አቅጣጫ ስለሆነ ጂሃቱ ሺማልን የምናውቅበት የሆነው ነጅሙል ቁጥብይ የሚባለው ኮከብ ራሱ እሱ ራሱ ይንቀሳቀሳል። ኢላ አነ ሐረከተሁ በጢአ፣ ነገር ግን እንቅስቃሴው በጣም ረጋ ያለ እንቅስቃሴ ነው። ብዙ ርቆ የሚሄድ አይደለም። እንደ አንዳንድ ኮከቦች ቦታውን በሰፊው ርቆ ትቶ የሚሄድ አይደለም እንጂ ይንቀሳቀሳል። عندما يقال يلزم جهة الشمال ሲባል እንደ ሰማይ የረጋ ማለት አይደለም፣ ወይም እንደ መሬት የረጋ ማለት አይደለም። ኢነማ የተሐረክ። እነዚህ ከዋክብት የምንላቸው ወይም ኮከቦች ዳኢመቱል ሐረካ ናቸው። ሌሎች ደግሞ ፍጡሮች ዳኢመቱ ስኩን እንዲሆኑ አድርጎ የፈጠራቸው ኢላ አላህ የሻ ጊዜ የሚንቀሳቀሱ አሉ። መሬት አብዛኛውን ጊዜ ስኩን ላይ ነች። ስትንቀጠቀጥ ደግሞ አይታችኋል። በቪዲዮም ቢሆን እንደው ከራሳችሁ ካልጀረባችሁ አይደለ የምትንቀሳቀስበት የመሬት መንቀጥቀጥ የሚባለው ነገር ይከሰታል አንዳንዴ። ያ ጁዝ ሚን አልአርድ ምን ይሆናል? መንቀሳቀስ ይጀምራል። ረግቶ የምታውቀው መሬት ማለት ነው። እና እነዚህ ሰማይን ብንመለከት ምድርን ብንመለከት ያኒ አላህ እስከሻላቸው ድረስ የሚረጉ ናቸው። እንደ ሰውና እንደ እንስሳ እንደ ጂን እንደ መላኢካ አይደሉም። በብዛት የሚንቀሳቀሱና በተለዋዋጭ መልኩ የሚረጉ አይደሉም። እነማ ዳኢመን ወይም ደግሞ አብዛኛው ጊዜ የሚረጉ ናቸው። አልሙሂም ጂስም ሆኖ አካል ሆኖ ይሄ ባህሪ የሌለው የለም። እነዚህ ሁለቱም ባህሪያት እንቅስቃሴም ሆነ እርጋታ ደግሞ ሁለቱም ሐዲሶች ናቸው፣ ፍጡሮች ናቸው። ሐዲስነታቸው እንዴት አረጋገጥን ሲባል የሚተካኩ ነገሮች ናቸው። ሐረካ ሲሄድ ስኩን ይመጣል፣ ስኩን ሲሄድ ሐረካ ይመጣል። ስለዚህ መሄዱ መጥፋቱ አዘልይ እንዳልሆነ ማስረጃ ነው፣ ሐዲስ ነው ማለት ነው። ሊአነ አልአዘልየ ላ የፍና፣ አልአዘልይ ላ የፍና ፈኢዘን ማ ጃዘ ዐለይህ ልፈና ፈሁወ ሐዲሱን። አለቀ። ይሄ እኔ እጄን እያንቀሳቀስኩት ነው፣ አሁን አረጋሁት መሰለን እንቅስቃሴው ሄደ አይደል? የመጀመሪያው እንቅስቃሴ ይሄ ከዚህ በኋላ የመጣው ሌላ እንቅስቃሴ ነው።
ያ እንቅስቃሴ የሚሄዱ መጀመሪያ የነበረው እንቅስቃሴ የሚሄዱ ምንን ያመላክታል? ሐዲስ እንደሆነ ማስረጃ ነው። ሊአነሁ ለው ካነ ቀዲመን ማ ፈኒየ መን ዐደመ፣ ቀዲም ቢሆን ኖሮ አይጠፋም ነበር። ቀጥሎ የመጣው ሱኩን የሚባል ነገር አለ፣ መርጋት። ይሄ ሱኩን ደግሞ ሐዲስ ነው። ይሄው እያየ ነው። ለም የኩን ሱመ ካነ። ስለዚህ ፈጣሪኡ ሚንሁማ ከሐረካና ከሱኩን ወደ ጂስም የመጣው ነገር በአዲስ መልኩ የመጣለት ነገር ሐዲስ ነው፣ እያየ ነው لطريانه لأنه طرأ عليه فلم يكن. والسابق منهما من الحركة والسكون ማለት ነው። ቀድሞ ደግሞ የሄደው በሌላ የተተካው ደግሞ እሱም ሐዲስ ነው። ለምን? ስለጠፋ፣ መጥፋቱ ሐዲስነቱን አረጋገጠልን። አሁን የጂስምን ፍጡርነት ለማረጋገጥ ነው ስለ ዓረድ የምናወራው። እሺ ሐረካና ስኩን ወይም ዓረድ العرضان اللازمان للجسم ሐዲስ እንደሆኑ አወቅን። ጂስምንስ ሐዲስ እንደሆነ ፍጡር እንደሆነ በምን አወቅን ሲባል لأنه يلزم الأعراض الحادثة ፍጡር የሆኑ ሲፋቶች የማይነጠሉት ስለሆነ ከፍጡር ባህሪያት ፍጡራን ከሆኑ ባህሪያት የማይነጠል እስከሆነ ድረስ لا يتصور سبقهما ምን ተሰውር ማድረግ አይቻልም። ሐረካንም ስኩንንም ቀድሞ ጂስም ተገኘ የሚባል ነገር አይኖርም። እሱ ነበረ፣ ጂስም የሚባለው ነገር ነበረ። ሐረካንም ስኩንንም ቀድሞ የሚባል ነገር አይታሰብም። ለምን ጂስም ከተባለ إما متحرك وإما ساكن ስለሆነ፣ ስለዚህ መርጋትና መንቀሳቀስ የጂስም ላዚም የሆነ ባህሪው ነው። ሁለቶቹ ሐዲስ ናቸው ካልን፣ ፍጡራን ናቸው ካልን كذلك ما لا ينفك عن الحادث فهو حادث። ፍጡር ከሆነ ባህሪ የማይላቀቅ እሱም ሐዲስ ነው የሚሆነው። فإذن الجسم حادث ነው። እንግዲያውስ ጂስም ሐዲስ ነው ማለት ነው። ይሄ ነው የሚጠቅሱት። وبرهان حدوث العالم ዓለም ስንል አዕያኑን ስንወስድ هو ملازمته للأعراض الحادثة እነዚህ ዓለም ላይ ያሉ አዕያኖች አጅሳሞች ምንን የማይለቁ ናቸው፣ ከምን የማይነጠሉ ናቸው። አልአዕራድ አልሓዲሳ ፍጡር የሆኑ ባህሪያት ከነሱ የማይላቀቁ ናቸው። ፈኢነ አጅራም አልዓለሚ የዓለም አጅራሞች ጅርም ሙፍረዱ ነጠላው ጅርም እንለዋለን። አጅራም ደግሞ የብዛት ስሙ ነው። ፈኢነ አጅራም አልዓለሚ የዓለም አፍራዶች አጅሳሞች የስተሒሉ እንፊካኩሃ ዐን ልአዕራድ ከልሐረከቲ ወስኩን እንደ እንቅስቃሴና እንደ እርጋታ ካሉ ዓረዶች ባህሪዎች መነጠላቸው ተነጥለው መገኘታቸው የማይሆን ነው፣ ሙስተሒል ነው። ማንም ሰው እኔ ጂስም አይቻለሁ የማይንቀሳቀስም አይረጋ ማለት አይችልም። አይማ የለም፣ ሙስተሒል ነው። ጂስም ሆኖ ማይንቀሳቀስ ማይረጋ የሚባል ነገር የለም። ወይ ረግቶ ነው የምታየው፣ ወይ እየተንቀሳቀሰ ነው የምታየው፣ ወይ የረጋና እየተንቀሳቀሰ ታየዋለህ። لكن ليس في نفس الحال إنما في وقتين مختلفين በሁለት ሁኔታዎች ላይ ሲረጋና ሲንቀሳቀስ ታገኘዋለህ። ስለዚህ ሙስተሒል ነው። انفكاك ማለት መነጠሉ ማለት ነው። ጂስም የሚባለው ነገር ከነዚህ ዓረዶች ከሐረካና ከሱኩን ተነጥሎ መገኘቱ የማይሆን ነው። ከዚሁ ጋር የምንጨምረውና የምንወስደው ቁም ነገር እንግዲያውስ ሐረካና ስኩን የጂስም ባህሪ ከሆነ لا يوصف الله تعالى بالنزول الحسي حسي በሆነ ጂስም በሚገለጽበት ባህሪ ተንቀሳቀሰ ረጋ ብለን አላህን መግለጽ አንችልም። ከላይ ወረደ ከላይ ከታች ደግሞ ወደ ላይ ወጣ ብለን አንገልጽም። والعياذ بالله። ለዚያ ነው ይኸው ተውሂድን የመማሩ ትልቁ ፋኢዳ ንሱሶችን በተገቢ መልኩ እንድትረዳ ያደርግሃል። የመጡት ንሱሶች ሐዲስ ላይ ያለው ነገር፣ ቁርአን ላይ ያለው ነገር እንደ ሰዎች ግምት እንደተዛባባቸው አይነት ሰዎች ግምት ሳይሆን በትክክለኛው እይታ ትረዳዋለህ። አስልን ሳይማር ግን ቀጥታ ሐዲስ ቀራለሁ ያለ ሰው ይወናበዳል። ሙተሻቢሃቶች ያወናብዱታል።
እሱ ነው የተወናበደው፣ ችግሩ የእሱ ነው። አላሁ ስብሓነሁ ወተዓላ ኢማንን እንደዚሁ በቀላሉ ሰዎች በቀላሉ ይዘውት በቀላሉ ኖረውበት በቀላሉ የሚሞቱበት ነገር አላደረገውም። አላህ ፊትና አለ፣ ዱንያ ላይ መፈተን አለ፣ ኢማን ላይ ፈተና አለ። የሰው ልጅ ዱንያ ላይ የሚያምነው እኮ ባላየው በገይብ ነው አይደል? አለዚነ ዩእሚኑነ ቢልገይብ፣ በገይብ ያምናል። መክሉቃቶችን አይቶ ቀጥዓን አላህ አለ ብሎ አምኗል። አላህን በአይኑ ሳያየው ጀነት፣ ጀሀነም፣ ሲራጥ፣ ሒሳብ፣ ሚዛን አለ ብሎ አምኗል። ሄዶ ሳያየውም አለ። በገይብ የሚያምን ፊትና አለበት። ግልጽ ነገርማ ከማን ይደበቃል? እዚህ ጋር እኔ ፊት ለፊታችሁ መቀመጤን አንዳችሁም ሸክ ውስጥ አትገቡም። ካፊሩንም የምናመጣው ሸክ ውስጥ አይገባም። ሙናፊቁንም ብታመጡት ኢላ ሶፊስጣያ ከሆነ እንጂ ሶፊስጣያዎች ኸያል ብለው ስለሚያስቡ ይሄ በአይን የሚታይ ነገር በቀጥታ የምታምንበት ነገር ስለሆነ ጁህድም አይጠይቅም፣ ልፋትም አይጠይቅም፣ እንደ ፈተናም አይደለም። ኢማን ግን ከባድ የሆነ ፈተና አለበት። በዱንያ ላይ ከባድ የሆነ ፈተና አለበት። ያንን አልፈህ ነው ሙእሚን የምትሆነው። ያኔ ዒልም የሌለው ሰው ንሱሶችን በተገቢ መልኩ ዒልም ምን አይነት ዒልም? ይሄ በኡሱል ጉዳይ መሰረታዊ የተውሂድ ዒልም ከሌለው ሐዲሶችን የነብዩን ንግግር በትክክል መረዳት ይከብደዋል። በትክክል መረዳት ይከብደዋል። በስህተት ይረዳቸውና ገደል ይገባል። አሁን ስለ ኻሊቅ መኖር ስናወራ ቅድሚያ የምንጠቅሰው ስለ ዓለም ነው አይደል? የዓለምን መክሉቅነት አረጋግጠን ከዚያ በኋላ ዓለምን የፈጠረ አለ ብለን ነው የምናምነው። እዩ ሙወሒዶች የሚሄዱበትን አካሄድ። የዓለምን መክሉቅነት ሲያረጋግጡ ከምን ተነሱ? ዓለም መክሉቅ መሆኑ ማረጋገጫ ፍጡር የሆነ ባህሪ አይላቀቀውምና ነው። ስለማይላቀቀው ነው። ምን አይነት ባህሪ? እንቅስቃሴና እርጋታን የመሰለ። እዩ እንግዲያውስ ፍጡር ነው ማለት ነው ዓለም። ለምን? ሊአነሁ ላ የንፈኩ አን አልአዕራድ አልሓዲሳ። ماذا تقولون عن إنسان يدعي الإسلام وينسب الحركة والسكون إلى الله؟ አያችሁ ምን ይባላል? ሙስሊም ነኝ እያለ ከላይ ይወጣል፣ ይወርዳል፣ ይንቀሳቀሳል፣ ይረጋል እያለ ወደ አላህ ይህንን ነገር የሚያስጠጋን ሰው ለዓለም ፍጡርነት መረጃ የምናቀርበውን ባህሪ ለአላህ እየሰጠ እኔ በአላህ አምናለሁ ቢል መቼ አመነበት? የሚያሳዝነው አዎ እኔ አላህ ይረጋልም ይንቀሳቀሳልም አለልም አካል አይደለም ብዬ ነው ማምነው ግን ይልና ይንቀሳቀሳል ይረጋል ብሎ አካል ብሎ የሚያስበውንም ሰውዬ እኔ ሙስሊም አድርጌ ነው ማየው የሚለው ሰውዬ ደግሞ የባሰ ይገርማል። ሱብሓነላህ። ያኔ ሁለት ነገሮች እንዴት ሐቅ ይሆናሉ? አንድ ሰው አንድ ነገር አይቶት ነጭ ነው አለ፣ ሌላኛው ሰው ጥቁር ነው አለ። ሁለቱም አንድ ነገር ነው የምላችሁ፣ ሁለት ጁዝኦችን አይደለም። አንድ ነገር አይተው ሁለቱም አንዱ ነጭ አንዱ ጥቁር አለ። من باب المثال ነው። ከሁለቱ አንዱ እንጂ ትክክል የሚሆኑት ሁለቱም ትክክል ይሆናሉ? አይሆኑም። ሁለቱም ትክክል አይሆኑም። እንግዲያውስ አላሁ ተዓላን የሚንቀሳቀስና የሚረጋ አድርጎ ለዓለም ፍጡርነት መረጃ ያደረግነውን ነገር ለሱ የሰጠ ሰው እሱም ሙእሚን ነው ብሎ መውሰድ ማለት ነው። ያኛውም ኢማን ነው ይሄኛውም ኢማን ነው እንደማለት እኮ ነው። አይደለም ማለትም ኢማን ነው፣ ነው ማለትም ኢማን ነው እኮ እንደማለት ነው። ወልዒያዙ ቢላህ አይደለም እንዴ? ሐቂቃው አላህ ኻሊቁል አጅሳም التي لا تنفك عن الأعراض الحادثة አይደለም? የጂስሞች ፈጣሪ እንጂ ለይሰ ጂስመን። ይሄ ነው ዋቂዑ፣ ሐቂቃው ይሄ ነው። ሐቂቃው ይሄ ሆኖ ሳለ ይሄን ነው ኢማን ምንለው ተብሎ ከተቀመጠ በኋላ አይ ጂስም ነው የሚለውን ሰውዬ የሱም ኢማን ሆኖ ይገኛል። ይሄኛውም ኢማን ይሄኛውም ኢማን ይሆናል። ይሄም እውነት ይሄኛውም እውነት ይሆናል። كيف هذا? አይሆንም። ጉዳዩ እንደ ፊቅሃዊ ጉዳይ ሰላትን ያበላሻል ወይስ አያበላሽም፣ የሰላት ሩክን ነው ወይስ አይደለም ስለሚለው ጉዳይ አይደለም። ይሄ ፊቅሂ ኢጅቲሃዲ የሆነ ጉዳይ ነው። በሐዲሱ ላይ የሚናገሩት የሚሰጡት አስተያየት ይኖራቸዋል ኢላ አኺሪሂ። ይህንን አይነት ኺላፍ እዚህ ሐሳስ የሆነ ነገር ላይ ማስገባት ወላሂ ከባድ አደጋ ነው። ከባድ። ይህን ላነሳላችሁ የፈለግኩት ዳኢመን አልሙተከሊሙን የስተዲሉነ ቢልሐረከቲ ወሱኩን ዓላ ሑዱስ ልዓለም፣ እሱን ይዘው እንግዲያው ስለዚህ ዓለም ፈጣሪ አለው ብለው የአላህን መኖር ያረጋግጣሉ። ይሄ ነው ደሊል አቀራረባቸው። ታዲያ ይህንን የመክሉቅ መገለጫ የሆነውን ነገር ለአላህ ሰጥቶ አይ ኻሊቅ ነው አምንበታለሁ ማለት አላመነበትም፣ ውሸት ነው። አለየውማ ከመክሉቃቱ። መክሉቅ እኮ የሚለይበት ነገር ነው ይሄ ያነሳነው ነገር። ስለዚህ የኻሊቅ የፈጣሪ መገለጫ ካረገው ለም ዩእሚን ቢሂ አለቀ። እከሌ አለ እከሌ እንደዚህ ተብሎ የምናድበሰብሰው ነገር አይደለም። ሐቁ ሐቅ ነው። ኢዘን ወሃዚህ አልአዕራዱ ይላሉ። እነዚህ አዕራዶች ወይም ደግሞ የአካል ባህሪያት እንደ ሐረካ እንደ ስኩን ሓዲሰቱን ቢደሊል ሙሻሃደቲ ተገዩሪሃ ፍጡር መሆናቸውን ያወቅንበት በምንድን ነው? መቀያየራቸውን በአይናችን እያየን ነው። አንዱ ሲመጣ አንዱ መሄዱ አይደለም፣ መተካካታቸውን መቀያየራቸውን በአይናችን አይተን ነው፣ በሙሻሃዳ ነው። ፈየልዘሙ ሑዱሱ ልአጅራም እንግዲያውስ አካላትም ሓዲስ መሆናቸው ላዚም ይሆናል፣ ግድ ይሆናል። ወስቲሓለቱ ውጁድሃ ፊ ልአዘሊ ቀጥዓ በአዘል ነበሩ የሚለው ነገር ሙስተሒል ነው። አጅራሞች አካላቶች አዘልያ ናቸው የሚባለው ነገር ዓቅል የማይቀበለው ነው፣ በቁርጥ ሙስተሒል ነው። ሊስቲሓለት እንፊካኪሃ ዐን ልአዕራድ ምክንያቱም ፍጡር ናቸው ብለን በአይናችን በሙሻሃዳ የምናረጋግጣቸው ሐረካና ስኩንን የመሳሰሉ አዕራዶች ጂስም ከነሱ ማይነጠል ስለሆነ አጅሳሞች ከነሱ ማይነጠሉ ስለሆኑ ስለዚህ እነሱም ሐዲሶች ናቸው። አጅሳሞችም አዕያኖችም ሐዲሶች ናቸው። إذ حدوث أحد المتلازمين يستلزم حدوث الآخر ضرورة ምክንያቱም ሁለት የማይነጣጠሉ ሙተላዚም የሆኑ ሁለት ነገሮች አንደኛቸው ሐዲስ መሆኑ አንደኛው ፍጡር መሆኑ ያኛውን ፍጡር እንደሆነ ያረጋግጣል። ጅስምና ሐረካ እና ስኩን ይነጣጠላሉ? አይነጣጠሉም። ሁለት ሙተላዚም የሆኑ ነገሮች አንደኛቸው ሐዲስ ነው ካልን ሁለተኛውም ሐዲስ ነው እንደማለት ነው። ለምን? ማይነጣጠሉ ነገሮች ስለሆኑ አንዱ ቀድሞ ተገኘ አይባልማ። ይሄ ضሩራ ዐቅልያ ነው። በዓቅላችን የምንፈርደው ፍርድ ነው። ብዙ ሂሳብም አያስፈልገውም። እንቀጥል። አሁን ምንን ኹላሳ አደረጉ ሙአሊፉ? አደሊሉ ተፍሲሊ ዐላ ውጁድላህን የመጀመሪያውን ጁዝ ማለት ነው፣ የመጀመሪያውን ክፍል ያኒ ዓለም ሐዲስ ነው። ሐዲስነቱን በምናወቅን ዓለም ማለት አስለን አዕያንና አዕራድ ናቸው። አዕያን ወይም አካላት ወይም አጅሳም ወይም ጀዋሂር እሱ ስለሚገባ ከምን አይነጠልም? ፍጡር ከሆኑ ባህሪ አይነጠልም። እንግዲያውስ እነዚህ ሁለት የማይነጣጠሉ ነገሮች አንዱ ሐዲስ ነው ብለን በአይናችን ካረጋገጥን ይሄኛውም ሐዲስ ነው። አንድ ግዙፍ የሆነ በጣም ግዙፍ ተራራ የሚያክል ሰው መጥቶ እኔ ነኝ የዚህ ዓለም ፈጣሪ ቢልህ ይህ ሰውዬ ሲፈጠር አላየኸውም አይደለም? ሲፈጠር አላየኸውም፣ ግን ፍጡር ነው ብለህ ጀዝመን ትወስናለህ። ለምን? ሊአነሁ ላ የንፈኩ ዐን ልአዕራድ ልሓዲሳ አይደለ? እያየኸው ነው። ሲንቀሳቀስ ሲመጣ ይሄ ሑዱስ አይደለም? መምጣቱ፣ መንቀሳቀሱ፣ መናገሩ፣ ዝም ማለቱ አየኸው። እንግዲያውስ አንተ መክሉቅ ነህ ትለዋለህ። ከምን ተነስተህ? ከዓረዱ ተነስተህ። ሐጅም አለህ፣ መጠን አለህ፣ ብዙ ነገር የሚዘረዘሩ ነገሮች አሉ። እነዚህ ሁሉ ዓረድ ምንላቸው ናቸው። ባረከላሁ ፊኩም። እዚች ቁምና ኢንሻአላህ ነገ ከቆምንበት እንቀጥላለን።